ከተፈረደብኝ 13 ዓመት የእስራት ፍርድ በይግባኝ ነፃ ተብዬ ከወህኒ ወጥቼ ከልጆቼ ጋር በቤት ይገኛለሁ። ለክብሩ እኒህ ታላቅ ሰው እንግዲህ ቀድሞ የዚች ከተማ ከንቲባ ናቸው። በእምነታቸው ደግሞ የእኛ እምነት ተከታይ አይደሉም።
ቅዱስ ገብርኤል ሆይ አውጣኝ አልኩት፣ ጸሎቴንም ሰምቶ አወጣኝ። የቀድሞ የሐዋሳ ከተማ ከንቲባ ምስክርነት። የሐዋሳ ከተማ የቀድሞ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በሐሰት በተከሰሱበት የክስ መዝገብ 13 ዓመት ተፈርዶባቸው ወደ ወህኒ ሲወረወሩ በእስር ቤት ሆነው ለቅዱስ ገብርኤል ጸሎት ልመናን አቅርበዋል። በአውደ ምሕረትህ ቆሜ ስለ ክብርህ መስክሬያለሁና ለቂርቆስና ኢየሉጣ የደረስክ ቅዱስ ገብርኤል ሆይ አንተ ድረስልኝ፣ የእኔ እውነት ተቀብሮ እንዳይቀር እርዳኝ ሲል ተለማመኑት። እነሆ መልአከ ብስራት ቅዱስ ገብርኤል በግፍና በበደል ለተገፉት ፈጥኖ መድረስ ባህሪ ነውና ሰኔ 12 የዓመቱ ቅዱስ ሚካኤል ቀን የባህራንን የሞት ደብዳቤ የሻረ አምላክ ከተፈረደባቸው የ13 ዓመት የሐሰት እስራት ፍርድ በይግባኝ ነጻ ተብለው በሰላም ከቤተሰቦቻቸው ጋር ተደባልቋል።
አንዲት የምስክርነት ተአምር ቅዱስ ገብርኤል ያደረገላቸውን ለአንድ ሰው እሷን አነብላችሁና ወደ ብፁዓን አባቶቻችን ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሊቀ መላእክት ቅዱስ ገብርኤል በዓል በሰላም አደረሳችሁ አደረሰን። የመላእክት አለቃ ቅዱስ ገብርኤል ያደረገልኝ ታምር ይህ ነው። ለ13 ዓመት ተፈርዶብኝ በወህኒ ሆኜ ከእናቶች ከአባቶች ጸሎት ባሻገር ዘወትር ወደ ሰራዊት አምላክ እግዚአብሔር ተንበርክኬ እጸልይ ነበረ። በአውደ ምሕረቱም በቅዱስ ገብርኤል አውደ ምሕረት ስለ ክብርህ እመሰክራለሁና ለቅዱስ ቂርቆስና ለቅድስት ኢየሉጣ የደረስክ የቅዱስ ገብርኤል የሁለቱ ቅዱሳን ተራዳኢ የሆንክ ቅዱስ ገብርኤል ሆይ አንተ ድረስልኝ፣ የኔ እውነት ተቀብሮ እንዳይቀር እርዳኝ እያልኩ ማጸነው ነበረ። ልዑል አምላክ በምሕረቱ ቅዱስ ገብርኤል በተራዳኢነቱ ጸሎቴን ሰምቶልኝ ሰኔ 12 የዓመቱ የቅዱስ ሚካኤል በዓል ዕለት የባህራንን ሞት ደብዳቤ የሞት ደብዳቤ ሻረ አምላክ ከተፈረደብኝ 13 ዓመት የእስራት ፍርድ በይግባኝ ነፃ ተብዬ ከወህኒ ወጥቼ ከልጆቼ ጋር በቤት ይገኛለሁ። ለክብሩ መገለጫ የሆን ዘንድ 5,000 ብር ልኬያለሁ። የኔን ስለት የሰማ አምላክ እናንተንም ይስማችሁ። ቅዱስ ገብርኤልን በእልልታ አመስግኑልኝ። ረዳት ፕሮፌሰር ጸጋዬ ቱኬ የቀድሞ የሐዋሳ ከንቲባ ይላል። እንግዲህ ምዕመናን በእውነቱ እጅግ በጣም የሚደንቅ ነው። እኒህ ታላቅ ሰው እንግዲህ የቀድሞ የዚች ከተማ ከንቲባ ናቸው። በእምነታቸው ደግሞ የእኛ እምነት ተከታይ አይደሉም። እግዚአብሔር ግን የሁሉንም ጸሎት የሚሰማ አምላክ ስለሆነ ቅዱስ ገብርኤልም ለሁሉም ፈጥኖ የሚደርስ ስለሆነ ይህን ስላደረገላቸው በዚያ ወደ ምሕረት መመስከራቸው ትልቅ ደስታ ነውና ከፍ አድርጋችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል
ድንቅ ተአምር ያደረገላቸውና ጸሎት ልመናቸውን የሰማውን ቅዱስ ገብርኤል በአውደ ምሕረት ቆመው ትላንትናን አመስግነዋል። ስለታቸውንም 5,000 ብር አስገብተዋል። ወንድሜ ዛሬም ድረስ ገብርኤል እንዴት በአንድ ጊዜ የሰውን ሁሉ ጸሎት ይሰማል የሚል ክርክር ላይ ተቸንክረህ ቆመሃል። የልዑል አምላክ ባሪያ የሆነ መልአኩ ገብርኤል አንድ ቦታ ሆኖ የሁሉንም ጸሎት ሰምቶ እያገዘ ነውና ተንቀሳቀስልን። አምላከ ቅዱስ ገብርኤል ይመስገን።
ይህ በእንዲህ እንዳለ ሆኖ በትላንትናው ዕለት ደግሞ አለው በትላንትናው ዕለት ሐዋሳ በምስጋና ተከድናለች። ቅዱስ ገብርኤልን እናመሰግናለን። ይህች ተወዳጅ ውብ ከተማ ሐዋሳ ከተማ ቅዱስ ገብርኤል ባይኖራት ግን ምን ትሆን ነበር? ክብር ለእግዚአብሔር ይሁን እና ለዚህ ቆራጥ ጀግና ሕዝብ የሐዋሳ ኦርቶዶክሳዊ ምዕመን ቅዱስ ገብርኤል ጥላ ከለላ ሆኗቸዋል። በየ10 ሜትሩ አዳራሽ ባለበት ከተማ፣ በየመንገዱ ቀን ማታ ምንፍቅና በሚጮህበት ሰፈር ኦርቶዶክሳዊ ባለማተብ መገኘት እጅግ ከባድ ነበር። ግን አምላከ ቅዱስ ገብርኤል ከሐዋሳ ምዕመን ጋር በመሆኑ በጣም ግልጽ ነው። ይህ ኦርቶዶክሳዊ ምዕመን የቅዱስ ገብርኤል ወዳጅ ነው።